ግን ከሙቲ ኢትዮ ሜክሲኮ በጣም ነው ያዘንኩብሽ። ከመጀመሪያው በላይ በጣም አሳዝነሽኛል። ከአሁን በኋላ የአንቺ ጓደኝነትን አልፈልገውም አልፈልገውም። ከአሁን በኋላ ጓደኛዬም እንድትሆኝ አልፈልግም። ከአንቺ ጋር ምንም ነገር እንዲያገናኘኝ አልፈልግም። ተመልካቾቼ በጣም በሚያሳዝን ሁኔታ ምን እንዳለችኝ ታውቃላችሁ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምንከረማችሁ እንዴት ናችሁ? ዛሬም ተከስቻለሁኝ። ባለፈው በኢትዮ ቲጂ እንዲሁም ደግሞ በኢትዮ ሜክሲኮ በአጠቃላይ ስለ ፍቅሮች በጣም ስሜታዊ ሆኜ ተናግሬ ነበረ እና አብዛኛዎቻችሁ መልካም የሆነ comment ሰጥታችሁኛል፣ አጽናንታችሁኛል። ከልምድም አንጻር ብዙ ያላችሁኝ አላችሁ። በዛም ልክ ደግሞ በጣም ማለት ስሜት የሚነካ አይነት ንግግር ስትናገሩ የነበራችሁ ነበራችሁ። ያው ማለት እንደ ቅናት ነው ያጣላችሁ፣ እናም ደግሞ አውቃችሁ ነው እያላችሁ ነበረ። አውቃችሁ ነው ላላችሁኝ እውነቱን ልነግራችሁ ፈልጋለሁኝ። በፍጹም አውቀን አይደለም። እኔ በበኩሌ ምንም ነገር አውቄ አይደለም። አሁን YouTuber ነኝ፣ የሚዲያ ሰው ነኝ፣ ደግሞ ጀማሪም ነኝ። መታወቅን እፈልጋለሁኝ። የምሰራቸው ቪዲዮዎች ብዙ ሰዎች ቢያዩልኝ በጣም ደስ ይለኛል እና ደግሞ ዩቲዩብ ላይ ብዙ መስራት ህልሙም አለኝ። በዛ ላይ ደግሞ ኢንሻአላህ ወደፊት ብዙ የማቀዳቸው ነገሮች አሉ። ሆኖም ግን እናንተ ባሰባችሁት መልኩ በፍጹም መታወቅን አልፈልግም። ማለት በውሸት በነገራችን ላይ ጓደኝነት አይቀለድበትም። እኔ እንጃ ጓደኝነትን እናንተ እንዴት እንደምታስቡት አላውቅም። ለእኔ ጓደኝነት በጣም ዋጋ አለው። ጓደኝነት በምንም ሊቀየር አይችልም። ጓደኝነት በገንዘብ አይቀየርም። ጓደኝነት በ subscribe አይቀየርም። ጓደኝነት ብቻ ምንም የሚቀየር ነገር አይደለም እና ጓደኝነት ዋጋው በጣም ብዙ ነው። እኔ ጓደኝነት እናንተ እንደምታስቡት ወይም ደግሞ አውቃችሁ ነው ያላችሁ ሰዎች እንደምታስቡት በገንዘብ የምቀይረው፣ በ subscribe የምቀይረው፣ በመታወቅ የምቀይረው አይደለም። ሲጀመር እኔ ዩቲዩብ ላይ ሆነ የትኛውም ቲክቶክም የትኛውም ሚዲያ ላይ በጓደኝነት፣ በትዳር ጉዳይ እንዲሁም በፍቅር ግንኙነት፣ በቤተሰብ ጉዳይ ላይ በፍጹም መቀለድ አልፈልግም። ምክንያቱም እነዚህ እኔ ማልደራደርባቸው ነገሮች ናቸው። ሃይማኖት፣ እነዚህ በቃ በፍጹም የእኔ ቀይ ምናምን ናቸው ማለት በፍጹም በቃ ልቀልድባቸው የማልችላቸው በምንም ልለውጣቸው የምችላቸው ነገሮች ስላልሆኑ በእንደዚህ አይነት ነገር መቀለድም አልፈልግም፣ መታወቅም አልፈልግም። ሲጀመር እኔ ለተመልካቾቼ ክብር አለኝ። ብዙ ዩቲዩበሮች ለተመልካቾቻቸው ክብር ሳይኖራቸው ሲቀሩ እኔ በጣም ነው የምናደደው። ማለት ወዶ ፈቅዶ ጊዜውን ሰውቶ ከኔ ቁም ነገርን ፈልጎ ለሚመለከተኝ ሰው እንዴት እኔ በመጥፎ ነገር እመልስለታለሁኝ? በጣም ማለት ተመልካቾቿን የምታከብር፣ ተመልካቾቿን የምታደምጥ፣ ምክር የምታደምጥ YouTuber ነው መሆን የምፈልገው እንጂ ለተመልካች ክብር የሌላት ለመታወቅ ብቻ ያገኘችውን የምትሰራ YouTuber መሆን አልፈልግም። ያ መሆን ብፈልግ ኖሮ እኔ እስካሁን ድረስ አሁን ባለሁበት ደረጃ አሁን ባለሁበት view አታገኙኝም ነበረ። በጣም ብዙ መስራት እችል ነበረ። እናንተ እንዳሰባችሁት በውሸት መታወቅን ብፈልግ በውሸት፣ በነገራችን ላይ በውሸት መታወቅ የፈለገ ሰው በጣም ይችላል። ሰው ምን እንደሚፈልግ አውቃለሁኝ። ምን ሆኜ ብመጣ ብዙ ሰዎች እኔን ሊከተሉኝ እንደሚችሉ አውቃለሁኝ። ግን ያን ማድረግ አልፈልግም። በትክክለኛ ነገር ነው መታወቅ የምፈልገው ብታወቅ ራሱ እንጂ እናንተ እንደምታስቡት በጓደኝነት ቀልጄ በጓደኝነት እንደዚህ ገደብ አልፌ መታወቅን አልፈልግም። እና ውሸት ነው ላላችሁኝ ሁሉ በፍጹም አሁንም እንድታምኑኝ እፈልጋለሁኝ። እየሆነ ያለው ነገር ውሸት አይደለም። እና ይሄን ነገር ከተናገርኩኝ በኋላ በነገራችን ላይ እኔ ቪዲዮውን ወዲያው አይደለም ሰርቼ የለቀቅኩት፣ ከራሴ ጋር ታግያለሁኝ ብዙ ቀን ሁለቱንም ኢትዮ ቲጂንም ኢትዮ ሜክሲኮንም በውስጥ ላገኛቸው ላናግራቸው በዚህ ጉዳይ ላይ ሞክሬ ነበረ፣ ግን ሁለቱም ፈቃደኛ አልነበሩም። በጣም በጣም ስሜቴን የነካኝ አንድም እሱ ነው። ማለት ከዚህ በፊት ብዙ ጊዜ በነገራችን ላይ አመታትን የሚቆጠሩ ነው አብረን ያሳለፍነው። አብሮ ማሳለፍ ሲባል አብሮ መሆን ሲባል ይሄ በቀን አንዴ text እየተደራረጉ በቀን አንዴ እያወሩ ሳይሆን የቀን ውሏችንን እንዳለ ነበረ የምንነጋገር የነበረው። እኔ ዛሬ እንደዚህ ልሰራ ነው፣ አንቺ እንደዚህ ስሪ። ስለ ዩቲዩብ አይደለም እላችሁ፣ በግል ህይወታችን ላይ ራሱ እየገበቃ detail እየገባን ነበረ የምናወራው። እኔ ብትጠይቁኝ የቀኔን ሙሉውን ጊዜ ማለት በሚቻል ሁኔታ በዙሪያ ካሉ ሰዎች እንዳለ ቦታ ሰጥቼ አወራ የነበረው ብዙ ጊዜ የምሰጣቸው የነበረው ለእነሱ ነበር እና በዛ መካከል ብዙ አለመግባባቶች ነበሩ። ግን አንድም ቀን በሚዲያ ወጥተን ተነጋግረን አናውቅም ነበር። ምክር እንሰማማ ነበር። በነገራችን ላይ እኔ ዛሬ ላይ ላመሰግናቸው እፈልጋለሁኝ። ከፍቅሮች አባል ውስጥ እኔ ጠይቄው እኔ ተጣልተው ታረቁ ብያቸው እምቢ ብለውኝ አያውቁም ነበር። ምክንያቱም እኔ የምሄደው እንደ ባህሪያቸው ነው። ከሙቲ የእብሪተኛ ነገር ናት። ይቅርታ ይህንን መናገር አለብኝ፣ መደበቅ አልፈልግም እና ትንሽ እብሪት አለባት። እቺን ባህሪዋን ስለማቅ ከሙቲ የሆነ ነገር ስታጠፋ ከሙቲ ጋር የምሄድበትን መንገድ አውቀዋለሁኝ። ሁሉም ጋር ሲሄድ እንደ ባህሪያቸው ስለሚሄድ አሳፍረውኝ አያውቁም ነበረ። ግን ዛሬ ላይ ምን ተገኘ? ማለት እኔ ስኬት ስለሆነ ነው፣ ጊዜ ቀይሯቸው ነው ባልኩት ነገር ላይ አብዛኛዎቻችሁ ቀንተሽ ነው ስትሉኝ ነበረ እና ከዛ አንጻር ነው ይሄንን ያልኳችሁ። ትናንትና ይሰሙኝ የነበሩ፣ ትናንትና የሚሰሙኝ የነበሩ ሰዎች ዛሬ ላይ ምን ተገኝቶ ነው ጭራሽ record ኤ እንዲሰሙ የማይፈልጉት፣ ስደውልላቸው የማይመልሱት? ለምን ታዲያ? ከምን ጋር ላያይዘው ትፈልጋላችሁ? ማለት ጊዜ ካልቀየራቸው፣ መፈመስ ካልቀየራቸው፣ በዙሪያቸው ጓደኛ መብዛቱ ካልቀየራቸው ከምን አንጻር ነው? ሌላው ይህንን ቪዲዮ ከሰራሁኝ በኋላ ሁለቱም አናግረውኛል። ኢትዮ ቲጂ በጣም ነው የማመሰግነው። ቲጂ እኔ አንቺን በዚህ ባህሪ ስለማቅ ነበረ በጣም ስለ አንቺ ሳወራ የነበረው፣ በጣም ልቤ ተሰምቶት በጣም ተነክቼ ነበረ። ምክንያቱም አንቺ በጣም ሆደ ሰፊ ነበርሽ፣ በጣም ብዙ ነገሮችን ትቺ ነበር እና ከዛም አንጻር እንደውም ከሙቲ ይልቅ አንቺ ላይ ነበረ በጣም ያዘንኩት። ምክንያቱም እኔ አንቺ እንደዚህ አልጠብቅሽም። ከሙቲ ግልፍተኛ ናት፣ ስሜቷን መደበቅ አትችልም፣ ግልጽ ናት፣ ታወራለች። አንቺ ግን ነገራቶችን መቋቋም መቻል ትቺ ስለነበረ ዛሬ ላይ ምን ተገኝቶ ነው ብዬ በጣም አዝኜብሽ ነበር እና ቪዲዮን ተመልክተሽ ስለሰጠሽኝ ነገር በጣም አድርጌ አመሰግናለሁ፣ ስለተረዳሽኝም ጭምር። በጣም በሚያሳዝን ሁኔታ ግን ከሙቲ ኢትዮ ሜክሲኮ በጣም ነው ያዘንኩብሽ። ከመጀመሪያው በላይ በጣም አሳዝነሽኛል። ከአሁን በኋላ የአንቺ ጓደኝነትን አልፈልገውም፣ አልፈልገውም። ከአሁን በኋላ ጓደኛዬም እንድትሆኝ አልፈልግም። ከአንቺ ጋር ምንም ነገር እንዲያገናኘኝ አልፈልግም። ተመልካቾቼ በጣም በሚያሳዝን ሁኔታ ምን እንዳለችኝ ታውቃላችሁ? ቀንተሽ ነው፣ በእኔ ቀንተሽ ነው አለችኝ። አላለቅስም፣ ድጋሚ አላለቅስም። በነገራችን ላይ እኔ በአንድ ነገር ሁለቴ ማልቀስ አልወድም። በአንድ ነገር ላለቅስ የሚገባው አንዴና አንዴ ብቻ ነው ብዬ ነው የማምነው። ይሄ የህይወት መርህ ነው እና ቀንተሽ ነው አለችኝ። የእውነት ነው የምላችሁ፣ ቃል በቃል ስለ ቀናሽ ነው፣ እንደኔ ሰርተሽ መቀየር ትችያለሽ ነው ያለችኝ። ጓደኝነትን በመቀየር ነው የቀየረችው እና በጣም አሳዝነሽኛል። እኔ እብሪትሽን አውቀዋለሁኝ በጣም፣ ማለት ይሄ ባህሪሽን በደንብ እረዳዋለሁኝ። እስካሁንም ድረስ አንድ ላይ ያኗኗረን ይሄን ባህሪሽን ስለማቅ ነው እንጂ እኮ ድሮ የምንለያይ ነበረ። ግን በዚህ ልክ እንደዚህ ቅስሜ ተሰብሮ በጣም እንደዚህ በተከፋሁበት ሰዓት ግን እንደዚህ አይነት እንደዚህ ትኛለሽ ብዬ በፍጹም አልጠብቅም ነበር እና ኢትዮ ሜክሲኮ በጣም አዝኜብሻለሁኝ። ካሁን በኋላ ጓደኝነታችንን አልፈልገውም። እኔ እንጃ ይቅር ልልሽ እችል ይሆናል፣ ግን እንዴት ብዬ ነው ይቅር እምልሽ? እኔ በአንቺ ልቀና? እውነት እኔ መቅናት ካለብኝ ራሱ በማን መቅናት እንዳለብኝ ጠንቅቄ የማቅ ሴት ነኝ። በማን መቅናት እንዳለብኝ አውቃለሁኝ እና ምንም በአንቺ የምቀናበት ነገር የለም። ስኬትሽ ከአንቺ በላይ፣ አመንሽም አላመንሽም የአንቺ ስኬት ከአንቺ በላይ እኔን ያስደስተኛል። ወላሂ በቃ አንቺ ከፍ ባልሽ ቁጥር እኔ ያልኩ ያክል ነው የሚሰማኝ። ምክንያቱም እኔ በማስመሰል ውስጥ ጓደኝነትን ስለማልመሰርት ከማንም ጋር ስናኗር የእውነት ነው የምናኗረው። ለዛም ነው እንደዛ የተሰማኝ እንጂ እኮ እንደ ሌሎቹ ዝም ብዬ አፌን ዘግቼ መቀመጥ እችል ነበረ። እያለቀስኩ ማውራበት ቪዲዮ ላይ የምወጣበት ምንም ምክንያት አልነበረም። ግን ጓደኝነታችን የእውነት ስለነበር ነው። እኔ የእውነት ወዳችሁ ስለነበር ነው። ግን የመለስሽልኝ ምላሽ ቀንተሽ ነው ነው ያልሽኝ። ቀንተሽ ነው አይባልም፣ አይባልም። የእውነት ነው የምልሽ አይባልም። በዛ ላይ ደግሞ በአንቺ የምቀናበት ምንም ምክንያት የለም። እንደዛ አይነት ምላሽ ልትሰጭኝ አይገባም ነበረ። ያኔ የኢትዮ ቴጂን ስሜት የእውነት የተረዳሁት ከዛ በኋላ በሰጠሽኝ ምላሽ ነው እና በጣም ያሳዝናል። በጣም ነው የሚያሳዝነው የእውነት እንደዚህ አይባልም። ለጓደኝነት ዋጋ ይኑርሽ። በጣም ነው የሚያሳዝነው። የእውነቴን ነው የምላችሁ። ማለት ሰው እንደዚህ እንዴት ከጊዜ ጋር ከመቀየር ጋር እንዴት እንደዚህ እንደሚቀያየር አላውቅም። ቢያንስ እንኳን ይቅርታ እንኳን ብላ ብትለኝ እኮ እኔ እንደዚህ አይሰማኝም ነበረ። ጭራሽ ቀንተሽ እኔ ስለተለወጥኩኝ ስለቀናሽ ነው እንደዛ ያልሽው፣ ለውጥ ለውጥ ያልሽው የቅናት ነው አለችኝ እና በጣም ነው የሚያሳዝነው። የእውነቴን ነው የምላችሁ ተመልካቾቼ እና እኔ እንድትረዱኝ እፈልጋለሁኝ። አዎ YouTuber ነኝ፣ መታወቅ እፈልጋለሁኝ። ግን ስታወቅ ተመልካቾቼን በማታለል፣ ለተመልካቾቼ ያልሆነ ነገርን በመናገር በዛ መንገድ መታወቅን አልፈልግም እና ውሸት ነው የምትሉ አቁሙ። የእውነቴን ነው የምላችሁ፣ ውሸት አይደለም፣ ውሸት አይደለም። እንዴት ብዬ ባስረዳችሁ ነው የምትረዱኝ? ምንም ውሸት ነገር የለም። ይሄን ደግሞ ወደፊት በደንብ ትመለከቱታላችሁ። እየሆነ ያለው ነገር እንዳለ እውነት ነው። ምንም ውሸት ብሎ ነገር የለም እና በጣም ነው የሚያሳዝነው። የእውነት ነው የምላችሁ ሰው እንደዚህ ጓደኝነትን አርክሶ ሲመለከት ከጊዜ ጋር ሲቀየር በጣም ነው የሚያሳዝነው። ኢትዮ ቲጂ በጣም አድርጌ ነው የማመሰግንሽ። በጣም አመሰግናለሁኝ። መልካም የሆነ ምላሽ ነው የሰጠሽኝ። ስሜትሽን አሁን በጣም ተረድቼዋለሁኝ እና እኔ ያኔ እኮ በጣም ያመመኝ ነገር ምንድን ነው ለውጥም ስለየነበረው ለምንድን ነው ትናንትና ያልነበረ ነገር ዛሬ ምን ተገኝቶ ነው እንደዚህ ሚዲያ ላይ የሰማነው ነው ያልኩት። ከዛም አንጻር ነው ይሄ ነገር የመጣው ከለውጥ ጋር ነው ያልኩት እኮ ከዛ አንጻር ነው እንጂ ከሌላ አይደለም እና ተመልካቾቼ እንድትረዱኝ እፈልጋለሁ። ምንም prank ብሎ ነገር የለም። እየሆነ ያለው እንዳለ እውነት ነው። የእውነቴን ነው የምነግራችሁ እና በጣም ያሳዝናል። ኢትዮ ሜክሲኮ እኔ እንጃ፣ እኔ መቼም ይቅር የምልሽ አይመስለኝም። ልቤን በጣም ሰብረሸዋል። ከሆነው በላይ አንዳንዴ የሚያሳምማችሁ የሚያሳዝናችሁም እንደሆነ ታውቃላችሁ። ሰው ከዛ በኋላ የሚሰጣችሁ ምላሽ ነው። ኢትዮ ቲጂ የስብራቴን ስትጠግንልኝ በመልካም ነገር ስታስረዳኝ ስረዳት፣ ኢትዮ ሜክሲኮ ግን ተመልሳ መታ ነው ልቤን የሰበረችው እና በጣም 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 ከባድ ነው። በጣም ከባድ ነው። እኔ ማልቀስ አልፈልግም። እንደነገርኳችሁ በአንድ ነገር አንዴ እንጂ ሁለቴ ማልቀስ አያስፈልግም። እንደዛ ብዬ የማምን ሴት ነኝ እና በጣም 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 አዝናለሁኝ። ኢትዮ ሜክሲኮ ካሁን በኋላ የኔና ያንቺ ጓደኝነት አብቅቶለታል። ልቤ እንዳይጠገን አድርገሽ ስብርብሩን ነው ያወጣሽው። ቅናት ነው ደግሞ ላልሽው በአንቺ የምቀናበት ምንም ምክንያት የለም። ምንም ምክንያት የለም። እኔ ጓደኞቼ እንደ ራሴ ነው የምመለከታቸው። የእነሱ ነገር የኔ እንደሆነ ነው የማስበው። ያ ባይሆን እኮ እስካሁን ድረስ አብረን አንዘልቅም ነበር። አንቺ ግን ዛሬ ላይ ብዙ ሰዎች ዘንድ ስለታወቅሽ ምናምን የቅናት ነው አልሽ። ጓደኝነታችንን በመታወቅ ማለት ባልሆነ ነገር ጥፋትሽን ላለማመን፣ ጥፋትሽን አዎ ጥፋተኛ ነኝ ብለሽ ላለማመን ስትይ።